የተወደዳችሁ፣ ተጨማሪ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በአዲስ አበባ መንገዶች ባለስልጣን ዋና ዲሬክተር ኢንጂነር ሞገስ ጥበቡ ናቸው። መጠነኛ ቆይታ ይኖረኛል። ኢንጂነር፣ ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
እስኪ ዜናው ላይ ሰፊ ሀሳቦችን አንስተናል። እንግዲህ በተቋማት መካከል የተናበቡ ስራዎች ባለመኖራቸው ሳቢያ የሕዝብና የመንግስት ሀብት እየወደመ ነው የሚል አለ እና እሱን ለመቅረፍ መንገዶች ባለስልጣን እየሰራ ነው ከሚለው ጥያቄ ብንጀምር።
አዎ፣ እጅግ በጣም አመሰግናለሁ። አሁን ባለው ሁኔታ ከ200 ኪሎ ሜትር በላይ የመንገድ ግንባታ ስራዎችን በተለያዩ ከተማ ክፍሎች ላይ አዳዲስ መንገዶችን እንገነባለን። እነዛን መንገዶች በምንገነባበት ጊዜ የቴሌ፣ የመብራት፣ የውሃና የፍሳሽ መስመሮችን ሙሉ ለሙሉ የእነሱን ዲዛይን በመውሰድ ከመንገድ ዲዛይናችን ጋር በማቀናጀት የምንሰራበት አግባብ አለ። ይሄም የሀብት ብክነትን በከፍተኛ ሁኔታ ይቀንሳል፣ rework ንም ያስቀራል። አሁን በቅድም በዜናው ላይ የተመላከተው የበሻሌ ጉዳይ የመጣው በሻሌ ላይ የነበረው በውሃና ፍሳሽ በኩል ቀድሞ ለኮንዶሚኒየም ቤቶች ዙሪያ የተሰሩ መስመሮች ነበሩ። እነዛን መስመሮች በተመለከተ መረጃ አልነበረውም የስራ ተቋራጩ የእኛን መንገድ ግንባታ የሚሰራው። ስለዚህ ያንን ጉዳት አድርሷል። ይህንንም እንግዲህ ለተፈጠረው inconvenience ለህብረተሰቡ ይቅርታ መጠየቅ እንፈልጋለን። ይህንን ግን ለደረሰው damage በገንዘብ ለውሃና ፍሳሽ ሙሉ ለሙሉ ገቢ የሚያደርግ ይሆናል። የደረሰውን ጉዳት የስራ ተቋራጩ ሙሉ ኃላፊነት extra contractual liability በመሆኑ ምክንያት፣ ነገር ግን የአዳዲስ የምንገነባቸው መንገዶች ላይ በተቻለ መጠን የምንገነባቸው ግንባታዎች በሙሉ እነዚህ የመሰረተ ልማቶችን የወደፊት ፍላጎት ባካተተ መንገድ የምንሰራበት አግባብ አለ። ሆኖም ግን ነባር መንገዶች ላይ ነው አሁን ትልቅ አስቸጋሪ ሁኔታዎች የሚፈጠሩባቸው። ነባር መንገዶቹ እንደሚታወቀው አዲስ አበባ pre-planned የሆነች ከተማ ወይም ቀድማ ታስባ ሙሉ ለሙሉ ዲዛይን ተደርጋ ያለቀች ከተማ አልነበረችም። 10ኛ master plan ኗ ላይ ደርሳለች። ስለዚህ pre-planned city ባለመሆኗ ምክንያት በየጊዜው የተለያዩ ለውጦች በሚኖሩበት ጊዜ ያንን ለማካተት የህብረተሰቡን ፍላጎቶች ለማስተናገድ በሚል፣ የማህበረሰብ ጥያቄዎችን ለማስተናገድ በሚል መሰረተ ልማት አቅራቢ ተቋማት በሚያቀርቡትና የግንባታ ፍቃድና ቁጥጥር ባለስልጣን በሚያጸድቀው መሰረት ያንን ፍላጎት ለማካተት ይሞከራል። ሁለተኛው የቴክኖሎጂ ለውጦች ናቸው። እንደሚታወቀው እነዚህ ቀድሞ ነባር የነበሩ መንገዶች በሚገነቡበት ጊዜ የኢንተርኔት የማስፋፋት ፍላጎቶች በዛው ልክ አልነበሩም። አሁን ግን አዳዲስ ፍላጎቶችን ለማካተት የሚሰራበት አግባብ አለ። በሌላ በኩል እንደ ልብስ ማስጫ፣ ይቅርታ ይህን ቃል በመጠቀሜ፣ ነገር ግን መንገዶች ዳር ዳር በ overhead ነበረ የመብራት ኃይል መስመሮች ይዘረጉ የነበሩት። ነገር ግን አስተማማኝ የሆኑ የተሻለ የኃይል የመሸከም አቅም ያላቸው underground utility ዎች እየተቀበሩ ይገኛሉ። ስለዚህ እነዛን ፍላጎቶች ለማስተናገድ በሚል በርካታ ቦታዎች ላይ የሚገነቡ መሰረተ ልማቶች ያንን ለማቀናጀት ተናቦ ለመስራት የሚደረግ ጥረት አለ።
የተቀመጠ አሰራር አላችሁ። ግን ለምሳሌ በመንገድ ግንባታ ሳቢያ በሌሎች መሰረተ ልማቶች አውታር ላይ ጉዳት እንዳይደርስ በሚል፣ እሱም ቢሆን ያው የሕዝብ ሀብት ንብረት እንደመሆኑ መጠን ጉዳቱ መሳ ለመሳ ለእናንተም እንቅፋት የሚሆን ይመስለኛል እና የተቀመጠውን አሰራር ተናቦ በመስራት ረገድ በኩል ያስቀመጣችሁት ነገር ይኖር ይሆን?
ትክክል ነው። አመቱ ሲጀመር ሁልጊዜም የምንሰራቸውን ግንባታዎች ሙሉ ለሙሉ ለሁሉም መሰረተ ልማት አቅራቢ ተቋማት እናሳውቃለን። እነሱም ያላቸውን እቅድ ይሰጡናል። ያንን መሰረት አድርገን የተናበበና የተቀናጀ እቅድ በመሰረተ ልማት አቅራቢ ቅንጅት ባለስልጣን ከጸደቀ በኋላ ነው ወደ ግንባታ የምንገባበት አግባብ ያለው። ነገር ግን ማንኛውም የህዝብ ሀብት ላይ damage ሲደርስ ይህንን ያደረሰው የስራ ተቋራጭ ሙሉ ለሙሉ compensate የሚያደርግበት አግባብ አለ። በሌላ በኩል እንግዲህ አዲስ የፈጠርነው web based የሆነ transport infrastructure asset management system አለ። ይሄ management system ሁሉም መሰረተ ልማት አቅራቢ ተቋማት ያላቸውን መረጃ በተቀናጀ ሁኔታ web based በሆነ ሁኔታና በ GIS በታገዘ ሁኔታ አንድ centralized database እንዲኖር በዓለም ባንክ ድጋፍ እየለማ ያለና በቅርቡ የሚጠናቀቅ ነው። እሱ በሚጠናቀቅበት ጊዜ የቱ ጋር ምን አይነት መሰረተ ልማት እንዳለ እንድናቅ የሚረዳ ከመሆኑም በተጨማሪ ለማቀድ፣ ለመጠገንና ለመገንባት የምናደርገውን ጥረት አብሮ በተቀናጀ ሁኔታ የሚያሰራ ይሆናል። ሌላኛው ትልቁ ፈተና master plan ኑ ላይ ለ utility corridor ኦች ለብቻ የተለየ ቦታ የለም። ሁሉም የሚሰሩት መንገድ ውስጥ ነው፣ የኛ የመንገድ ኮሪደር ውስጥ ነው። ስለዚህ በቀጣይነት የ master plan ክለሳ በሚደረግበት ጊዜ dedicated የሆነ utility ኮሪደሮች እና underground የሆኑ duct ኦች መሰራት ያስፈልጋቸዋል። እርግጥ ከፍተኛ የሆነ ኢንቨስትመንት የሚፈልግ እንደመሆኑ መጠን ሀገራችን ያለባትን የፋይናንስ ውስንነት ታሳቢ ባደረገ ሁኔታ ግን phased በሆነ approach ሊሰራ የሚገባበት ሁኔታ ይኖራል።
ሌላው ኢንጂነር፣ እንግዲህ በግንባታ ለረዥም ጊዜ መጓተት የታየባቸው መንገዶች አሉ አዲስ አበባና አካባቢው ላይ። ምናልባት ከእርስዎ በፊት ሊሆን ይችላል ማነሳው ጥያቄ፣ ከመጡ በኋላ ግን ሰፊ የግንባታ መጓተት የታየባቸው ለረዥም ጊዜ፣ ለምሳሌ ኮተቤን ማንሳት እንችላለን፣ የአቃቂ ቃሊቲ መንገዶችን ማንሳት እንችላለንና እነዚህን በአጭር ጊዜ ለማጠናቀቅ የህብረተሰቡ አንዱ የቅሬታ መነሻ ስለሆነ ማለት ነው ጥያቄ የማነሳው፣ እንደው ምን የታሰበ ነገር አለ?
ትክክል ነው። ቃሊቲ ቱሉ ዲምቱ የ import export ኮሪደር ከመሆኑም በተጨማሪ በጣም ከፍተኛ የሆነ ትራፊክ የሚያስተናግድ ኮሪደር ነው። አሁን ባለው ሁኔታ ሶስት ማሳለጫዎችና የቀኙን የመንገድ ክፍል በአስፋልት ደረጃ ማጠናቀቅ የቻልንበትና ሶስት ትልልቅ ማሳለጫዎችን መጨረስ የቻልንበት አግባብ አለ። ሆኖም ግን እንደጠቀሰው በተለይ የግራ የመንገድ ክፍል የውሃ መስመር ካለመነሳቱ ጋር በተያያዘ እና ከፋይናንስ እጥረት ጋር በተያያዘ ሙሉ ለሙሉ የቆመበት ሁኔታ ነው አሁን ያለው። ስለዚህ የመንገዱን የግራ ክፍል የውሃና ፍሳሽ ባለስልጣን ያለፈው ሳምንት ከ3 ዓመት በላይ የቆየ ነበረ። ባለፈው ሳምንት ሙሉ ለሙሉ አንስቶታል። ስለዚህ የግራውን የመንገድ ክፍል መስራት የሚቻልበት አግባብ አለ። ትልቁ ሌላኛው ፈተና ግን የፋይናንስ እጥረት ነው። የአበዳሪ የነበረው የቻይና ኤግዚም ባንክ ከ34 ሚሊዮን ዶላር በላይ ክፍያ ለስራ ተቋራጩ ያልከፈለው እንደመሆኑ መጠን፣ በውለታው መሰረት ደግሞ የክፍያ ካልተከፈለው ስራውን መቀጠል የስራ ተቋራጩ እንደማይችል ገልጾ ለጊዜው ቆሟል። ስለዚህ መንግስት በተለየ ሁኔታ ይሄ import export ኮሪደር እንደመሆኑ መጠን በልዩ ሁኔታ intervene አድርጎ በአጭር ጊዜ ለመጨረስ ልዩ ርብርብ የምናደርግበት አግባብ ይኖራል።
ግሩም ነው። የአዲስ አበባ መንገዶች ባለስልጣን ዋና ዲሬክተር ኢንጂነር ሞገስ ጥበቡ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።
አመሰግናለሁ።